በትግራይ ክልል የሚኖሩ የራያ ህዝቦች ህገ መንግስታዊ መብት የሆነውን የማንነት ጥያቄ በማንሳታቸው ምክንያት ለሞትና ለስደት እየተዳረጉ ነው ሲሉ በአዲስ አበባ የሚኖሩ የአካባቢው ተወላጆች ገለጹ። ወደ ኢቢሲ በመምጣት ቅሬታቸውን የገለጹት ተወላጆቹ የፌዴራል መንግስት አሁን በራያ ህዝቦች ላይ እየደረሰ ያለውን በደል እንዲያስቆም ጠይቀዋል። ወደ ኢቢሲ በመምጣት ቅሬታቸውን ያቀረቡት በአዲስ አበባ የሚኖሩ የራያ ተወላጆች ባላማጣ፣ ጥሙጋ፣ ኮረምና ሌሎች አካባቢዎች በሚኖሩ ወገኖቻችን ላይ የማንነት ጥያቄ በማንሳታቸው ምክንያት አፈና ደርሶባቸዋል ሲሉ ጥያቄ ያነሳሉ።
ዋነኛው ጥያቄያችን የራያ ህዝብ እየተሰማ አይደለም ድምፁ። ሞት አለ፣ ግድያ አለ። በትግራይ ልዩ ኃይል ወጣቶቻችን ይታፈናሉ፣ በየቀኑ ይወሰዱብናል። ይሄ ደግሞ የመጣው በሌላ ነገር ሳይሆን የራያ ወጣት፣ የራያ ገበሬ፣ የራያ ህዝብ የራያነት ማንነቱ እንዲከበርለት ይፈልጋል። የማንነት ጥያቄ ደግሞ በህገ መንግስቱ እንደሚከበር ቃል ተገብቶልናል። ራሳችን በራሳችን የማስተዳደር ህገ መንግስታዊና በጣም ፍትሃዊ የሆነ ጥያቄ ነው የምንጠይቀው።
ኮረም ከተማ ላይ ተደምረናል። የዶክተር አብይ ቲሸርት ለብሶ ተደምረናል። ትግሬዎች አይደለንም። ማንነታችን ሊከበር ይገባል። ከምንፈልገው ከምንወደው በደም በአጥንት በዘር በባህል እና ብዙ ነገር ከምንጋራው ማህበረሰብ ጋር መኖር አለብን ብሎ ስለተናገረ አደባባይ ላይ በጥይት ተገድሏል። ዋጃ በምትባል ከተማ ሁለት ወጣቶች፣ አንድ ህፃን የ16 ዓመት ልጅና ሁለት ወጣቶች፣ አንዱ የዩኒቨርሲቲ ተማሪ ይህንን የማንነት ጥያቄ ስላነሱ በትግራይ ልዩ ኃይል ተገድለዋል። እስከ ድንበሩ የቆቦ ወረዳ ድንበር ድረስ ያለ ወጣት በሙሉ በየማሽላው ውስጥ ገብቷል። ከ500 በላይ ወጣቶችና ገበሬዎች ቆቦ ከተማ ውስጥ በመጠለያ ውስጥ ነው ያሉት።
እንደመር በተባለ ፖለቲካ ሁሉም በየትኛውም አካባቢ ያለ በአደባባይ ህዝቡ በነቂስ ወጥቶ ሀሳቡን እየገለጸ ባለበት ጊዜ እንኳ አሁን ላይ በትግራይ ክልል የሚገኙ የራያ አዘቦ የአማራ ተወላጆች ወጣቶች ሀሳባቸውን በነጻነት ወጥተው መግለጽ እንኳ አልቻሉ። ለአዲሱ ጠቅላይ ሚኒስትራችን ለዶክተር አብይ ድጋፍ ለመስጠት የወጡ የራያ አዘቦ የአማራ ተወላጆች ዛሬም በስር ላይ ያሉ ማለት ነው። ስለዚህ ራያ አዘቦ ላይ ይሄን ያክል ነው አፈናው።
ከቅርብ ጊዜ ወዲህ የክልሉ መንግስት ከተለያዩ አካባቢዎች ሰዎችን በማምጣት የራያ ማንነት በሚነሳባቸው አካባቢዎች እያሰፈረ ነው በማለት ቅሬታ አቅርበዋል።
አሁን በዚህ ሰዓት የዲሞግራፊ ለውጥ በማምጣት ማህበረሰቡን ማፈናቀል ስለፈለጉ በርዕሰ መስተዳድሩ ፊርማ የተላከ ከ600 በላይ ወጣቶች አላማጣ ከተማ ውስጥ ቦታ እንዲሰጣቸው በግዴታ የካቢኔ ጽህፈት ቤቱን የከተማ አገልግሎት ጽህፈት ቤቱን ግዳይ ተጥሎበታል። የተወሰነ ልዩነት ተፈጥሯል እየተባለ እንሰማለን። ነገር ግን ገበሬዎች እየተፈናቀሉ ነው አሁን።
ችግሩ ተፈጥሮባቸዋል ከተባሉ አካባቢዎች አንዱ የሆነው የራያ አላማጣ ወረዳ የጸጥታ ጉዳዮች ኃላፊ አቶ ሀድራ ከማንነት ጥያቄ ጋር በተያያዘ የሞተም ሆነ የተፈናቀለ ሰው እንደሌለ ገልጸዋል።
የመጀመሪያው ጥያቄ ሞት፣ ግድያ፣ ጭቆና፣ አፈና እንዲቆም ነው የመጀመሪያው። ሁለተኛው ጥያቄያችን የትግራይ ልዩ ኃይል ከዛ መሬት ላይ መልቀቅ አለበት። የፌዴራል መንግስት ሊያስተዳድረን ይገባል። በዚህ ጊዜ የፌዴራል መንግስት የመከላከያ ሰራዊት ገብቶ ያንን አካባቢ ሊያረጋጋው ይገባል። የመሬት መፈናቀሉ እንዲቆምልን እንጠይቃለን።
አፋጣኝ የሆነ የሰብአዊ መብት መልሶች እንዲሰጡ እንፈልጋለን። ከዛ በተጨማሪ ደግሞ መከላከያ እዛ አካባቢ ገብቶ ነገሮች እስከሚጣሩና የሕግ ሂደቱ እስከሚያልቅ ድረስ እዛ አካባቢ ገለልተኛ ሆኖ ሊጠብቀው ይገባል። ህዝቡን የተለያዩ በደሎች እየደረሱበት ነው። በጣም ጨምሯል፣ ከመጠን በላይ ጨምሯል። በቃ ኃይልና ግፍ ጨምሯል።